ሰላም ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁና የተከበራችሁ የሳቱ ቻናል ቤተሰቦች፣ ለዕለቱ የያዝናቸው መረጃዎች ወደ እናንተ እናደርሳለን። በቅድሚያም ዋና ዋና ዜናዎቹን እናስቀድም። የፋኖ ኃይሎች በጎጃም በአንድ ቀን ውስጥ 22 ቦታዎች ላይ ውጊያዎችን ማድረጋቸውን አሳወቁ። የአማራ ክልል ብልጽግና መንግስት በበኩሉ በስም ያልጠቀሳቸውን የተወሰኑ የፋኖ ኃይሎች ከኛ ጋር ለመደራደር እየሰሩ ነው ብሏል። ሌላኛው የያዝንላችሁ መረጃ በ2 ቀን ብቻ አንድ የመቶ አለቃ ማዕረግ ያለውን ጨምሮ ከ300 በላይ የመከላከያ አባላት ከነሙሉ ትጥቃቸው በርካታ ዲሽቃና ስናይፐር በመያዝ የአማራ ፋኖ በጎንደርን ተቀላቅለዋል። ይሄንንና ሌሎች ተጨማሪ የፋኖ መረጃዎችን ይዘንላችኋል። ውድና የተከበራችሁ ተመልካቾቻችን፣ አብራችሁን ለመቆየት ከፈቀዳችሁ ይሄንና ሌሎች ተጨማሪ መረጃዎችን ታገኛላችሁ። ቻናሉን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑን በመጋበዝ ወደ ዝርዝር መረጃዎቹ እሸጋግራለሁ። መልካም ቆይታ። ፋኖ ኃይሎች በጎጃም በአንድ ቀን ውስጥ 22 ቦታዎች ላይ ውጊያዎችን ማድረጋቸውን አሳወቁ። ወራሪው የብልጽግና ሰራዊት የሚያስተጋባው ፕሮፓጋንዳ ዘመቻ በተጨማሪ ከሰሞኑ የወገንን ኃይል ለማዳከም ከፍተኛ የሆነ ወራሪ ሰራዊት አሰማርቶ ጥቃት ለመፈጸም ሙከራ እያደረገ ይገኛል። ላለፉት 12 ወራት በየዕለቱ ያደረገው ወረራ በመልሶ ማጥቃት የተቀለበሰበት ወራሪ ሰራዊት ከሌሎች ሀገራት ጭምር የሚቀርብለት ወታደራዊ ድጋፍን ተጠቅሞ የአማራ ሕዝብን መጨፍጨፉን ቀጥሎበታል። ይህንን ወረራ ለመቀልበስ ታሪካዊ አደራውን እየተወጣ ያለው የአማራ ፋኖ በጎጃም ዛሬም እንደተለመደው በተለያዩ ግንባሮች ከዋለባቸው አውደ ውጊያዎች መካከል ሁለተኛ ክፍለ ጦር ምዕራብ ጎጃም ዋሸራን ለመያዝ በሶስት አቅጣጫ ወረራ የጀመረው ኃይል አይቀጡ ቅጣት እየተቀጣም ይገኛል። ከወይን ውሃ ከተማና ከሌሎች ቦታዎች በመንቀሳቀስ የሞጣን የመብረቁ ተፈራ ብርጌድ ላይ ጥቃት ለመክፈት የሞከረው የመከላከያ ኃይል ጉማሬ ወንዝ አካባቢ ተደምስሷል። መብረቁ ብርጌድ ምት የተረፈው ደግሞ ከአሸመን እስከ ዋሸራ የደጋ ዳሞት ፋኖች ገጥመውታል። ስድስተኛ ክፍለ ጦር በደብረ ማርቆስ ከተማ ዙሪያ ያሉትን ብርጌዶች ንጉሥ ተክለ ሃይማኖት ብርጌድ፣ ስናን ብርጌድ፣ በጀበላ ሙተራ ብርጌድ እና የቦቆላ አባይ ብርጌድ ደብረ ማርቆስ ከተማ የሚገኘውን የጠላት ኃይል በቅንጅት በመምታት ግማሹን የደብረ ማርቆስ ከተማን ማለትም ውሃጋንና ውቃንን በቁጥጥር ስር ማዋል ችለዋል። ቻከሉ በላይ ዘለቀ ብርጌድም አማኑኤል ከተማን ሙሉ በሙሉ መቆጣጠሩ ተሰምቷል። ደብረ ኤልያስ ለመግባት የቋመጠው የጠላት ጥምር ኃይል ደግሞ ደብረ ኤልያስ መገንጠያ ላይ የደብረ ኤልያሱ ቀስተ ዳመና ብርጌድ፣ የማቻከሉ በላይ ዘለቀ ብርጌድ፣ ጀበላ ሙተራ ብርጌድና ነስር ኮማንዶ ሻለቃ እንዳርበደበዱት ነው የተገለጸው። የደንበጫው ኢንጂነር ከበደ ተመስገን ብርጌድም ከደንበጫ ወደ ዋድ የወረደውን ጠላት አይቀጡ ቅጣት እየቀጣውም እንደሚገኝ ለማወቅ ተችሏል። አምስተኛው ክፍለ ጦር የቋሪቱ ገረመው ወንዳወክ ብርጌድ ጠጠረ ማርያም ላይ አነጋጉን ጀምሮ በከባድ መሳሪያ የታገዘ ጥቃት ከፍቶ ነበረ። በዚህኛው አውደ ውጊያ ድል ያደረገው የወገን ኃይል ከፍተኛ ቁጥር ያለው የክላሽና የዲሽቃ ተተኳሽ፣ በርካታ የነፍስ ወከፍ መሳሪያዎችና ሁለት መትረየሶች በምርኮ ማግኘት ሲችል ወደ ቦታው የመጣውን አንድ የጠላት ሬጅመንትም ደምስሷል። ሶስተኛው ክፍለ ጦር ፋግታን ለመያዝ ከአዲስ ቅዳም የተንቀሳቀሰው ወራሪ ሰራዊት በጀግናው የኤፍሬም አጥናፍ ብርጌድ ተመክቶ ወደ መጣበት ተመልሷል። ሰፈር ይስማላ በኩል ከሊበን ወደ አስማላ የተንቀሳቀሰው የጠላት ኃይል የአስመላ ላይ ከወገን በኩል ከባድ ምት ያጋጠመው ሲሆን በዚህ አውደ ውጊያ 14 የጠላት ኃይል ሲደመሰስ ሁለት መማረካቸው ተነግሯል። በሌላ በኩል የወገን ኃይል በሌላ ስምሪት ላይ መኖሩን ያረጋገጠውና ከዳንግላ ከተማ የተነሳው የጠላት ሰራዊት ዳንግላ ዙሪያ አፈሳ የተባለች ከተማ በመግባት የበርካታ ነጋዴዎች ሱቅና የነዋሪዎችን አስቤዛ ዘርፎ ሸሽቷል። በከተማ የነበረ አንድ የሁለተኛ ደረጃ ትምህርት ቤት ያሉ ኮምፒውተርና ፕላዝማን እና ሌሎች ቁሳቁሶችን ጨምሮ በእሳት በማጋየት የተለመደ አውዳሚነት ተግባሩንም ፈጽሟል። ጎጃም ላይ ደግሞ ዛሬ በ18 11 2016 ዓ.ም ታላቅ ጀብድ ተፈጽሟል። ደብረ ኤልያስ እገባለሁ ብሎ መንገድ የጀመረው የአብይ አህመድ ሰራዊት በጀግናው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ጥምር ጦር ዛሬ ድባቅ ተመቷል። ጀበላ ሙተራ ብርጌድ፣ በላይ ዘለቀ ብርጌድ እና ቀስተ ዳመና ብርጌድ እና ነስር ኮማንዶ ሻለቃ ደብረ ኤልያስ ለመግባት የመጣውን የብርሃኑ ጁላ ፈረስ አናግረው መልሰውታል። ገብቶ የነበረው ጦር መውጣት አቅቶ ሲንደፋደፍ ከደብረ ማርቆስና አማኑኤል ዙ 23 እና ተጨማሪ መሳሪያና ጦር ይዞ የተረፉትን ማውጣት ችሏል። በዚህ ውጊያ የነፍስ ወከፍ መሳሪያዎችን መማረክ ተችሏል።
በራሳችን ego፣ በራሳችን ስግብግብነት፣ በራሳችን ከህልውና ትግሉ ይልቅ የራሳችን ምናልባትም በዚህ ደም ላይ ለመንገስ በሚደረግ መፍጨርጨር ምክንያት ይህን ህዝብ ይህን ህዝብ ታሪክ ይቅር ለማይለው ውርደት እንዳንዳርገው መጠንቀቅ ያስፈልጋል። አደራ ማለት የምንፈልገው የአማራ ህዝብ እንደምናውቀው በጣም ከፍተኛ resource ያለው ህዝብ፣ አሁን እንኳን ምናልባት ከዚህ ውይይት ከመግባታችን በፊት በሬ አርዶ ያበላን ህዝብ ነው። ይሄን ከተማ ስለተቆጣጠርን በሬ አርዶ ያበላን ህዝብ ነው። አንድም ቀን ፊቱን አጥቁሮብን አያውቅም። በየሄድንበት ቀጠና በሙሉ የሚቀርብልን እንጀራ፣ የሚቀርብልን እርጎ፣ የሚቀርብልን ጠላ ነው። ይህ ህዝብ የ resource ችግር የለበትም። ምናልባትም ላለፉት 10 ወራት በተደረጉ ውጊያዎች ውስጥ ከ80% በላይ ምግብን የተገኘው ከህዝባችን ነው። ይህ ህዝብ ይሄን ያክል resource ይዞ ምናልባትም ለሚቀጥሉት 10 እና 20 ዓመታት ምናልባትም የህወሓትን ትግል እንደማሳያ ብንወስድ ለ17 ዓመት ውለን አድረን ውለን አድረን ስንዋጋ ብንቆይ አንድ ቀን ቤት የጎደለብኝ የማይል አራሽ የሆነ ከፍተኛ የሆነ resource ያለው ህዝብ ይዘናል። ዳሩ ግን በጣም ባጭር ቀናት ውስጥ መቋጨት፣ ባጭር ወራት ውስጥ መቋጨት የሚገባውን ትግል እያንዛዛ ነው ያለው። ወጥ የሆነ አንድ central command ያለው የአማራ ፋኖ ተቋም አለማቋቋማችን ሲያንገበግበኝ ይኖራል። ምናልባትም እያንዳንዱ የተሰዉ ጓዶች የትግላቸውን ፍሬ ዳር የሚያደርሱበት፣ ለዚያ የትግላቸው ፍሬ ዳር መድረስ ደግሞ የሚገሉለትም የሚሞቱለትም ድርጅት ያስፈልጋቸዋል። ያ ድርጅት መቼ ይወለድ? አሁኑ ከ5 ደቂቃ በኋላ መወለድ መቻል አለበት። ይህንን እድል ያያችሁ በየትኛውም የውጭ ሀገራት ይሁን የሀገር ውስጥ የምትገኙ ወንድሞቻችን እባካችሁን እባካችሁን ምናልባት ከዚህ ትግል በኋላ እንደ ግለሰብ ይሁን እንደ አብዛኞቹ ጓደኞች የምንፈልገው ነገር ቢኖር ስማችን ብቻ ሊሆን ይችላል። እንደ ህዝብ ግን መዋቅራዊ ጥቃት ለሚደረግበት ህዝብ የምንድነው በመዋቅራዊ ምላሽ ነው። ለመዋቅራዊ ምላሽ ከሆነ ደግሞ እኔ ከምንለው ego አስተሳሰብ ወጠን እኛ ብለን ይህን ህዝብ እንድንታደገው ታሪካዊ የሆነ የአደራ ጥሪዬን ማቅረብ ፈልጋለሁ። በራሳችን።
ተከታዩ መረጃ ወደ ማዕከላዊ ጎንደር ነው የሚወስደን። በ2 ቀን ብቻ አንድ የመቶ አለቃ ማዕረግ ያለውን ጨምሮ ከ300 በላይ የመከላከያ አባላት ከነ ሙሉ ትጥቃቸው በርካታ ዲሽቃና ስናይፐር በመያዝ የአማራ ፋኖ በጎንደርን ተቀላቅለዋል። ይህ በእንዲህ እንዳለ በደቡብ ጎንደር እብናት ነበልባሉ ፋኖ የጠላትን ኃይል እያራገፈው ይገኛል። የአዛቡ ጦርነት ከተጀመረ ጀምሮ በተደጋጋሚ የነበልባሉ ፋኖ ጀብዶች ለታሪክ ከተመዘገቡ ቦታዎች መካከል አንዷ እብናት ነች። ሐምሌ 17 2016 ዓ.ም መነሻውን ከአዲስ ዘመን ያደረገ የጠላት ኃይል ወደ ሚካኤል ደብር ሲደርስ በአማራ ፋኖ በጎንደር የጀኔራል ኃይሌ መለስ ክፍለ ጦር በእቴጌ ጣይቱ ክፍለ ጦር ስር በሚገኘው አንበሳው ሊሞ ከመከም ብርጌድ ጋር በቅንጅት የጠላትን ኃይል ሲደቁሱት ውለዋል። በተመሳሳይ እብናት መሽጎ የነበረ የጠላት ኃይል አፈና ለማድረግ ወደ ሚካኤል ደብር የተንቀሳቀሰ ጠላት በሄደበት መንገድ ዋጋ ያገኘ ሲሆን በዚህ መካከል አሳምነው ጽጌ ብርጌድ በእብናት ወደ እብናት ሲያመራ ከአዲስ ዘመን ሆነ ከእብናት ተንቀሳቅሶ የነበረ ከሞትና ቁስለኛ የተረፈ የጠላት ኃይል በማራቶን ሩጫ በሩጫ ልቡ እየወለቀ ወደ ነበረበት ምሽግ ተመልሷል። ሌላ በኩል በእብናት ዙሪያ ብቻ ከ140 በላይ የሚሊሻ አባላት ፋኖን ተቀላቅለዋል ሲሉ የእቴጌ ጣይቱ ክፍለ ጦር ፋይናንስ ኃላፊ ያሳምነው ጽጌ ብርጌድ በእብናት ምክትል አዛዥ ሺ አለቃ ምትኩ ልጅ አለም መረጃውን አጋርተውናል። እኛም ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ፣ ወዳችሁ ፈቅዳችሁ ስላዳመጣችሁን ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።